እንስሳ ነህ ወይ? እንስሳ ነህ ወይ? እንስሳ ነህ ወይ? ሰው ግን ትችላለህ መኪና ላይ አታወራም ወይ?
ቆይ ቆይ ተረጋጋ።
ምን አይነት ሰው ነህ?
አንተ እኮ ነው ያለኝ። ቆይ ተረጋጋ።
ምንድን ነው የምትረጋጋ?
አስረዳ። ቆይ የሞተ ሰው ነው። ወይኔ በስመ አብ ወወልድ ወመንፈስ ቅዱስ፣ በቅዱስ ሚካኤል በእመብርሃን ስም ወይኔ መድኃኒዓለም ወይኔ ወይኔ ሰው ገጭቶ ነው እንዴ ልጅ? ወይኔ ሰው ገጭቶ ነው እንዴ? ወይኔ ሰው አባ ቤቢ ወይኔ ወይኔ ሰው ወይኔ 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 መድኃኒዓለም ወይኔ ወይኔ ወይኔ።
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ብዝት ብዝት ትርፍ ትርፍርፍ ይበልልኝ እያልኩኝ ውድ ኤርትራውያን እንዲሁም ኢትዮጵያውያን ኢትዮጵያ ሀገሬን ሰላም ያርግልኝ እያልኩኝ ዛሬ እንግዲህ ያው በመግቢያ ላይ እንዳያችሁት ቪዲዮ ስለ ቸሩ ነው ማለት ነው። ቸሩ እንደምታዩት እንግዲህ prank ተደርጓል። በሚያሳዝን ሁኔታ እያለቀሰ ፈጣሪውን እየተማጸነ አይቼዋለሁ። እውነት በጣም ልብ የሚሰብር prank ነው። በዛ ላይ ደግሞ እውነት ለመናገር prank መሆኑን ለማያውቅ ሰው በጣም ይዘገንናል። ሰውን ገጭቶ አስክሬን ከኋላ መኪና ማስቀመጥ እንግዲህ እንደዚህ አይነት ነገሮች ብዙ አሉ፣ ኢትዮጵያ ውስጥ ይደረጋሉ። ምክንያቱም ከአንድ ግለሰብ ከፍ ያለ ኑሮ የሚኖሩ ሰዎች የሚያደርጉት ነገር ነው እና reality ነገር ነው እያሳየን የነበረው፣ ትክክለኛ ነገር ነው፣ ውሸት የሆነበት ነገር አይደለም። ነገር ግን የቸሩን ድንጋጤ አይቼ እንደዚህ prank ኦች ባይሰሩ ጥሩ ነው። ምክንያቱም ብዙ ጊዜ ሁሉም ሰው አሁን እውነት እንኳን ቢሆን እውነት ነው ብሎ የሚያምን ሰው አይኖርም። Prank ነው ብሎ ነው የሚያስበው። ሰዎች እንዳንረዳ፣ ሰዎችን እንዳናግዝ የሚያደርገን ነገር ቢኖር በዚህን ሰዓት prank ነው። ምክንያቱም ኢትዮጵያ ውስጥ በጣም ብዙ prank ኦች እየተስፋፉ ነው። በጣም ብዙ prank ኦች እየተሰሩ ነው። እውነት ለመናገር የተቸገረውና ያልተቸገረውን እንኳን ለመለየት እጅግ በጣም በሚከብድ ሁኔታ ማለት ነው። ይሄ prank እንግዲህ እንደምታዩት ነው። ብዙ ጊዜ ሀብታም የሆኑ የራሳቸው የግል መኪና ያላቸው ሰክረው መኪና እየነዱ በእንዝላልነት እንደዚህ አይነት ነገር አድርገው ብዙ ጊዜ እንደዚህ አይነት ነገሮች ይፈጸማሉ። ጭነው አስክሬን ወደ ቤታቸው ይዘው ሄደው ከዛ በኋላ ብዙ process ኦች አሉ። ብዙም ፊልሞች እንዲሁም ድራማዎች ተሰርተውበታል ማለት ነው። እነ ቸሩ የሰሩት prank ማለት ነው። ግን ቸሩ በእውነት ከልብ እንዴት እንደደነገጠና በቃ እውነት የቸሩን ሚስኪንነት የቸሩን ውስጡ ምናክል የዋህነቱን እኔ በዚህ ቪዲዮ ነው ያየሁት ማለት ነው። እባካችሁ እህት ወንድሞቼ እንደዚህ አይነት prank ባንሰራ መልካም ነው። የተቸገሩ ሰዎችን እንዳንረዳ፣ የተጎዱ ሰዎች ጋር እንዳንደርስ ያደርገናል ማለት ነው። ምክንያቱም እኔ የገጠመኝ አንድ ገጠመኝ አለ። የሆነ ጊዜ ወደ ፍርድ ቤት አካባቢ የሆነ ነገር process ተጀምሮ ከዛ እውነቴን ሰዎች እንዲረዱኝ ስነግራቸው prank እያደረግሽን ነው ብለው አላገጡብኝ። ከዛ በኋላ ነው እኔ prank የሚባል ነገር በህይወቴ ሳይ ራሱ እንዴት እንደሚያስጠላኝ እና ቸሩ የሆነበት ሁኔታ አሳዝኖኛል። ጓደኛው ደግሞ እንደዚህ አይነት ከበድ ያሉ prank ኦችን ባታደርግ ይመረጣል። ምክንያቱም ኢትዮጵያ ውስጥ አሁን ካለንበት ሁኔታ አንጻር እንደዚህ አይነት ነገሮች ባይደረጉ፣ የብዙ ሰዎች ህይወት ነፍስ እየጠፋ በምትደበቅበት ምድር ላይ እንደዚህ አይነት ነገሮች ደጋግሞ ማድረጉ አስፈላጊ ነው ብዬ አላስብም ማለት ነው። እንግዲህ ደግሞ እስኪ ወደነ የተንቢ እንሄዳለን ማለት ነው። እነ የተንቢ wow፣ አማራ ክልል እንደዚህ የሚያምር አይመስለኝም ነበረ። እውነት ለመናገር ለመጀመሪያ ጊዜ ሳይ ነው። በእውነት wow ነው ብቻ አይገልጸውም። እጅግ በጣም ያምራል። የተንቢ እውነት የቂጧ ብርጭቆ ነው የወለቀው። እያት እያት፣ ወይ ነፂ የኔ እናት አይዞሽ አይዞሽ ነፂዬ፣ እንግዲህ ተሸከሚ እህትሽን፣ ማን ይሸከምልሻል ብለሽ ነው? ማን አላት ካላንቺ። በይ እንግዲህ ተሸከሚ እዘያት። ተይ እንጂ በእናትሽ ተይ እንጂ፣ ኧረ ተይ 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 ተይ። ኧረ ነፂ ልታዝላት ነው ልታዝናት ነው። እንግዲህ ይሁት እውነት የነዚህ ሁለት እህትና ማቶች ፍቅር ግን እንዴት እንደሚያምር በጣም ነው ደስ የሚለው። ኧረ ቀሚስሽ ተገለበ። ኧረ ረቅርቅርቅር ባፍጢሟ ደፋቻት። ያላቅሟ ተሸክማት እሰይ አሳረፈቻት ድፍት አድርጋ። ምን አለበት ነፂ ቀስ አድርገሽ እንኳን ብታወርጃት። እና anyways እንደምታዩት ነው አማራ ክልል። Wow wow፣ እንደዚህ አይመስለኝም ነበረ። እኛ ግን እኔ የምላችሁ ቲክቶክ ላይ ብቻ ነው እንዴ ጦርነቱ ያለው guys? እኛ እኮ በቃ ወደዛ አሁን ወደ ሰሜኑ ጦርነት ያለ ነው የሚመስለኝ። እውነት እኔ ያው የሰሜን ልጅ አይደለሁም፣ ግን በቃ ይህን የመሰለ መስህብ፣ ይህን የመሰለ ውበት፣ ይህን የመሰለ ነገር ይዘው በዚህ ቲክቶክ ላይ ግን ስናያቸው የሆነ በቃ ሁሌ የጦርነትን ነጋሪት ስለሚጎሰም ቲክቶክ ላይ እውነት ሀገር የተረፈች ሀገር ሰላም የሆነች አይመስለኝም። የቦቲው ነገር እያለን ነበረ። የቦቲው ነገር እንግዲህ አስተምራናለች፣ ነግራናለች ለምን እንደተለበሰ ጎበዝ ለምን እንደተለበሰ የጠርሙስ ቁራጭ እንዲሁም ወደ ቦታው ብዙ ቱሪስቶች ስለሚሄዱ የወዳደቁ እግርን የሚጎዱ ነገሮች ሊኖሩ ይችላሉ ብላ ሳባ አስረድታናለች። እኔ ግን በባለፈው የተንቢ መሳሪያ ይዛ ቦቴ አርጋ ለምን ቦቴ ያደረገች ብዬ ነበር በውስጤ ማለት ነው። ያው ቪዲዮ ስንሰራ እየተሰማንን አይደል የምንገልጸው። ግን ሳባ ደግሞ እንደነገረችን ደግሞ የጠርሙስ ስባሪዎች እዛ አካባቢ ለስላሳ የተለያዩ መጠጦችን የሚጠጡ ሰዎች ጠርሙስ የተሰባበረ ሊኖር ይችላል እና ለእግራችን ያው ለ safety ነው ለጥንቃቄ ነው እና ብላ ነግራናለች። በእውነት እውነት ለመናገር በዚህ አጋጣሚ አማራ ክልል እንደዚህ ውብ የሆነች ሀገር ናት። በጣም የሚገርም የሚያምር መስህብ ያለባት አካባቢ ናት። ገራሚ ነው። እጅግ በጣም ገርሞኛል። እውነት ለመናገር አየሩ አያችሁ፣ ፏፏቴው ማለት ውሃው ነው መሰለኝ እንትን እያለ ነው። እነሱም በስብሰዋል። አካባቢ wow ጌታ ሆይ አንተ ድረስ እንዴት እንደሚያምር በስማም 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 በስማም። እውነት ለመናገር በዚህ አጋጣሚ የአማራ ክልል እዚህ አካባቢ ያላችሁ ዩቱበሮች ወጪን ችዬ ግን ቃል ግቡልኝ፣ ከአካባቢ ርቄ አላቅም። እኔ እንግዲህ ታውቃላችሁ እና እቺን ቦታ ማየት ፈልጋለሁኝ፣ መጎብኘት ፈልጋለሁ ልክ ሀገሬ እንደገባው ማለት ነው። ስለዚህ ያው እንደምታስጎበኙኝና እንደምታሳዩኝ ተስፋ አድርጋለሁ። በጎንደርም የነበረው ቆይታቸው ያምር ነበረ። ጎጃምም ሄደው ደግሞ በጣም የሚያምር ስርዓት እንዳሳለፉ እያየን ነበረ። እንግዲህ እንደምታዩት ነው የነተንቢን ፈታ በሉበት። ሳባን እናመሰግንሻለን። እስኪ ወደዚህ ቪዲዮ እንሂድ።
እዚህ ጎረቤቷ ሴትዮች፣ አንቺ ጎረቤት ሴትዮ ባለፈው ነገር ፈለጉኝ መንገድ ላይ ሳልፍ ማለት ነው። አዎ፣ ከልጅቷ ጋር ጣላል። እኔ ልጅቷ ጋር ጣላል፣ አንቺ ከሴትዮዋ ጋር ትደባደቢያለሽ። እኔ ከእሷ ጋር እደባደባለሁ፣ አንቺ ከእናትየው ጋር።
እኛን?
ተናገረችኝ። ካልመቶሽ ለሁለት ሲሉ አዎ እኔን።
አንቺን?
ከዛ ቆይ እኔ ልጅቷን እንደበድባታለሁ፣ አንቺ እናትየውን ትደበድቢያታለሽ።
ማን ያለው?
እኔ ነኝ እንጂ ሊመቱኝ ነበር ባለፈው።
የት ጋር?
እዚህ ጋር ሰፈር ጋር። ስለዚህ እኔ ልጅቷን እንደበድባታለሁ፣ አንቺ ሴትዮዋን ትደበድቢያታለሽ።
እሺ።
እሺ።
ምንድን ነው የምታወሪው?
የምሬን እኮ ነው።
እኔ እሄዳለሁ አሁን።
እኮ እኔ አንቺ እናቴ እኔ ልጅቷን እመታታለሁ፣ አንቺ እናትየው ነው የምትመቻት።
ለምን ይሄ joke ነው እንዴ የምታወሪው?
አይደል?
ጥንፍስ ትስታለች ወሬኛ።
እንግዲህ guys እንዳያችሁት ነው ቪዲዮ። እንግዲህ father ተቆጥተዋል ማለት ነው። ኮስተር ብለው እኔና አንቺ እንግዲህ እንሂድ ስትል እናታችን እንዴት እንዳፈጠጡ፣ ልጄ እንዴት ትነካለች፣ የእናትነትን ጥግ እዩት። በቃ የኢትዮጵያ እናቶች ልዩ ናቸው ሲባል በምክንያት ነው። እናቶቻችንን ግን በብዛት ወደ ቲክቶክ ገባ ገባ እያደረግን ነው። በተለይ እኛ ወጣት ልጆች እናቶቻችንን ወደ ሚዲያ እያመጣናቸው ነው። ደስ ይላል። ፈታ ዘና ይበሉ፣ ቡርቅቅ ይበሉ። ማን አላቸው እነሱ ያቺን ዘመን እኛን ተቸግረው አሳድገውናል። አሁን ደግሞ እኛ ወደ ሚዲያ አምጥተናቸዋል። እንግዲህ የማዘርን እንቅስቃሴ አይታችሁታል፣ በቁጣ ማለት ነው። መጨረሻ ላይ ደግሞ ያው የሰደቧትንም ስድብ ሰምታችኋል። እኔ ግን በጣም ወኔያቸው ገርሞኛል። እንግዲህ ፈታ በሉበት ብዬ ነው ያመጣሁትኝ። እስኪ ይቺን ደግሞ ለዘረኞች መድኃኒት ደግሞ የሆነ ነገር ተለቋል፣ ይሁት እስኪ።
ተበልታችሁ ጨረሳችሁ? አሁን ቪዲዮ ልስራ ልጨፍር ወይስ ምንድን ነው? እኔ እስካሁን የጠፋው ለእናንተ ጊዜ እየሰጠሁኝ ነው ማለት ነው። በቃ በዚህን ሰዓት እንዴት ይጨፈራል ምናምን እንድትሉኝ አልፈልግም። ጨርሳችሁ ከሆነ በ comment አሳውቁኝ ልጨፍርበት። Okay እኔ
ጎሽ እህትዬ በጣም ነው የምደግፍሽ። እኔም ከአንቺ ጎን ነኝ። በጣም በሚገርም ሁኔታ ሰዎች የሚሆኑትን የሚያደርጉትን እያየው ነው፣ ከቲክቶክ እስከ ዩቱብ ማለት ነው። እንዴት ነው የሰው ልጅ ግን ሰውን እየተከተለ ወደ ገደል የሚገባው? እኛ ኢትዮጵያውያኖች እኮ ቀደምትም ተስማምተን ተዋደን ተፋቅረን እቺን ደርሰናል። አሁን ደግሞ የመጣው ነገር ከቲክቶክ የማይዘል ነው፣ ቲክቶክ ላይ ወይም ዩቱብ ላይ ማለት ነው። ስለዚህ እባካችሁ እኛ አሁን የሰለቸን ነገር ቢኖር ጭቅጭቅ፣ ንዝንዝ መስማት ነው። በዚህ ሰዓት ጭቅጭቅና ንዝንዝ የትም አያደርስም።
ኢትዮጵያ ሰላም ናት፣ አገራችን ሰላም ናት። በፊትም እንደሚኖሩት ቤተሰቦቻችን ተዋደው ተፋቅረው ያላቸውን ተበዳድረው ሽሮ በሲኒ ሰፋፍረው ተለካክተው እንጀራ አንድ እንጀራ ሁለት እንጀራ ብለው ተበዳድረው ነው የኖሩት። አሁንም እየኖሩ ነው። ግን ምንም አዲስ ነገር የለም። ነገሮችን ለማረጋጋት ብንሞክር መልካም ነው። እኔ በእውነት በጣም ግራ ግብት እስከሚለኝ ድረስ እንዴት ሰው ሰውን ይከተላል? ለምንድን ነው በራሳችን ጭንቅላት የማንጓዘው? የሚጠቅመንና የሚጎዳንን የማናቅ ህጻናቶች አይደለንም። ትልልቅ ሰዎች ስለሆንን ነው ፓስፖርት አውጥተን ቪዛ ገዝተን የተሻለ ኑሮ ለመኖር ወደ አረብ ሀገር የመጣነው። ግን እኛ ነን በብዛት አረቡ ዓለም የምንኖር ሰዎች ለምንድን ነው አውሮፓ ላሉ ሰዎች መጠቀሚያ የምንሆነው? እነሱ ናቸው እናሸማግል እናስታርቅ ብለው ሚዲያ ላይ ይገባሉ። ከዛ comment ይቆልፉና ከዛ በኋላ gift ኣቸውን አንበሳውን፣ ቡችላውን፣ ጦጣዋን ይቀባበላሉ። እቺ ነገር ግን ወዳችኋታል። እኔ በበኩሌ ግን ብዙ ነገር ብዙን ታዝቤያለሁኝ። እውቀት ማለት የሰው ልጅ ያለውን ተሰጥኦ ማካፈል ነው። የተጣሉትን ዋሽቶ ማስታረቅ ነው የእኛ ባህላችን። ታዲያ ለምንድን ነው አሁን እኛ ወጥተን እንደ አዲስ ነገሮች እንዳይበርዱ ደግሞ የምናደርጋቸው ጥረቶች በጣም እየገረሙኝ ነው። እኛ እኮ ምንም የሚለየን ነገር የለም። ምክንያቱም እንለያይ እንኳን ብንል መለያየት የማንችል ሰዎች ነን። እውነት ተከባብረን ስንት ዘመናት ኖረናል። አሁን ግን ቲክቶክ ስላለ ነው። እውነት ቲክቶክ ለሳምንት ተዘግቶ አገሬ እንዴት ሰላም እንደምትሆን ባየኋትኝ ምንኛ በተደሰትኩ፣ በእኔ እጅ ቢሆን ቁልፉ ማለት ነው። እና እቺ እህታችን በጣም መሯት ነው፣ ልክ እንደኔ ማለት ነው። ቲክቶክ ስገባም ያ ነው። በነገራችን ላይ እኔ ቲክቶክ ገብቼ አላቅም። ዩቱብም ስመጣ ደግሞ እንደዛው ነው ያለው ነገር እና ብዙም አልተመቸኝም። ምክንያቱም እኔ ይህን ስርዓት ቤተሰቦቼ አላሳዩኝም። ቤተሰቦቼ ሲያሳድጉኝ ተከባብሮና ለሰው ክብር ሰጥቶ ራስን መከበር እንዳለ አውቃለሁኝ ከእድገቴ ማለት ነው። አሁንም ደግሞ በዛ mood ነው እኔ የምንቀሳቀሰው እና የዚች እህታችን ንግግር ብዙዎቹ duet አድርገውታል። ቲክቶክ ላይም ዩቱብ ላይም በጣም ነው የሚገርመው። በጣም የሚገርም ነገር ነበረ እያስተላለፈች ያለችው። እኔ በበኩሌ ተከትያታለሁኝ እና ሀሪፍ ነው፣ ሁሉንም ነገር ሀሪፍ ነው፣ ተመችቶኛል። የሰራችው ቪዲዮ በዚሁ ቀጥይ። አንቺም እንደኔ የጨነቀሽ ነሽ፣ እኔም ያው ጨንቆኛል ማለት ነው። ምክንያቱም ዩቱብም ስገባ የሚገጥመኝ ቲክቶክም ስገባ የሚገጥመኝ ነገር በጣም እየገረመኝ ነው ማለት ነው። መፍትሄ እስከሚበጅለት ግን አንቺ ዝም ብለሽ ዝፈኝ፣ ጨፍሪ፣ ችግር የለውም። ወደዚህም ወደዛም እንዳትይ፣ እኔም ከአንቺ ጎን ነኝ፣ እንደዛው ነኝ እኔ ወደዚህም ወደዛም አልልም ማለት ነው። ውድ የተከበራችሁና የተወደዳችሁ የሀና ማሩ ቻናል ቤተሰቦች በያላችሁበት በድጋሚ ሰላማችሁ ይብዛልኝ እያልኩኝ ለቤቴ አዲስ የሆናችሁ like፣ share እንዲሁም subscribe በማድረግ ቤተሰብ የሆኑ የደውል ምልክቷን መጫን አትርሱ። ላለውኝ በሚቀጥለው የተሻለ ፕሮግራም ይዤ እስከምመጣ ድረስ በያላችሁበት ሰላማችሁ ይብዛልኝ፣ አገሬ ኢትዮጵያን ሰላም ያድርግልኝ እያልኩኝ እሰናበታችኋለሁኝ። ቪዲዮ ሙሉ እዩ። ቪዲዮ ሙሉ አለማየት comment ለመስጠት ያስቸግራል። አሁን ቪዲዮ ሙሉ አለማየት ነው ብዙ ሰዎችን ወደ ገደል እየከተተ ያለው። ቪዲዮ ሙሉ እዩ። ሀሳብ አስተያየታችሁን በጨዋነት ስጡ። የትም ቦታ ስትሄዱ ቪዲዮ ነካ ነካ፣ ቪዲዮ ገረፍ ገረፍ ማድረግ ትርፉ ኪሳራ ነው። ስለዚህ ሁላችሁ ቪዲዮ እዩ። አመሰግናለሁኝ ስለነበረን ቆይታ ውዶችዬ፣ bye።